ልቤ ቀን ሲጨልም ፀሐይ ገብታ ሲያርፍ ጎኔ ለመኝታ።
በአንድ መንገድ ነው የምትሄደው። አገር ይናፍቃል፣ ቤተሰብ ይናፍቃል። ሰውን ስትጠይቅ አብዶ ነው ወይ ይሉኛል። መጥቼ ይህን sound ነው የምፈልግ ስል ደርብ ይህ sound እኮ ቀርቷል ይሉኛል። ደርብ ዘነበ እባላለሁኝ። የዚህ ሳምንት የመሰንበቻ ፕሮግራም እንግዳ ነኝ።
የዛሬ እንግዳችን ለመሆን ስቱዲያችን ፈቅደህ ስለመጣ ድርብ ዘነበ እንዴት አለህ? እንኳን ደህና መጣህ።
እንኳን ደህና ቆያችሁኝ። አመሰግናለሁ ስላመጣችሁኝ።
እሺ፣ ከረጅም ጊዜ በኋላ ወደ ሀገር መጥተሃል አይደለ? ኑሮህን በአውስትራሊያ ነው ያደረግከው። ምን ያህል ጊዜ ሆነህ አሁን ወደ ኢትዮጵያ ስትመጣ?
ከወጣው የ22 ዓመቴ ነው። ግን በየጊዜው እስካለፈው 15 ዓመት ድረስ አንዳንዴ በቤተሰብም ደግሞ last time ደግሞ 5 ዓመት በፊት ለሙዚቃ መጥቼ ነበረ። ግን ከሙዚቃ ውስጥ ወሎን ከሰራ በኋላ አሁን almost 15 ዓመት ሆኖኛል።
እንዴት አገኘሃት ኢትዮጵያን?
ኢትዮጵያ ጥሩ ጥያቄ ነው። ደስ ይላል። እኔ ስመጣ ስመጣ ደስ ይለኛል። ኢትዮጵያ ብዙ አይነት construction ያለው፣ አንዳንድ መንገዱም እየተሰራ ያለው፣ ፎቅ ይሰራል። ባህል ሙዚቃም ትንሽ አሁን ከበፊቱ ጎላ እያለ እየታየ ነው። ማሲንቆም፣ ክራር፣ ዋሽንት ብዙ ነገር ባህል ሙዚቃ ላይ ደስ ይላል። ሰውም ደግሞ ስራ ወይም ለመቀየር ዝግጁ የሆነ ይመስለኛል። ደስ ይላል።
እንግዲህ ድርብ ዘነበ በባህላዊ ሙዚቃ ወሎ በሚለው ከዛ የማትበላ ወፍ በጣም በርካቶች ያውቋቸዋል። የሚወዱት ዜማዎችን ለአድማጮች አበርክተሃል። ስለ ወሎ አልበም እስቲ ንገረን። ከአማኑኤል ይልማ ጋር ነበር አይደለ የተወሰኑ ስራዎችን የሰራችሁት? በጣም ተወዳጅ ሙዚቃ ነበር። ስለሱ እስቲ ወደኋላ እንመለስ።
Okay፣ ወሎ የሚለው ምንድን ነው የተሰራው? መጀመሪያ እኔ በልጅነቴ ነው ወደ አውስትራሊያ የሄድኩት 18 ዓመት ምናምን ነው። ግን እዛ ስትሄድ፣ አውስትራሊያ ስትሄድ የአውስትራሊያን ባህል ነው የምትጎናጸፈው። በአንድ መንገድ ነው የምትሄደው። ስለዛ ወደ አውስትራሊያ በምኖርበት ጊዜ አገር ይናፍቃል፣ ቤተሰብ ይናፍቃል። እና ደግሞ በጣም እዚህ ያለውም ከልጅነት ጀምሮ በሙዚቃ ነው train የተደረግኩት። እዚህ ባህል በማሲንቆ እጫወታለሁ፣ ክለብ ውስጥ እጫወት ነበር። የተለያዩ ሙዚቀኞች ቤተሰብም ስላለኝ እነሱ ነው ሙዚቀኛ እንደሆነ train የተደረግኩትም ያደግኩትም። ፍላጎቴም ፍቅሩም የነበረ ለሙዚቃ ነው። እዛ ያለው 97 ነው የሄድኩት። መጨረሻው ላይ 2003 በ European calendar ቤተሰቦች ና እዚህና ሙዚቃ ስራ ምናምን አለኝ። Okay ብዬ ተመልሼ መጣሁና አንዳንድ ደራሲዎችን አስተዋውቆ ያበበ እና የተለያዩ ከእነሱም ከተለያዩ ዜማ እና ደግሞ ብስራት ጋረደው ከእነሱ ጋር አስተዋውቁና ዜማ ግን እኔ mostly በዛን ጊዜ መስራት የምፈልገው እንደ ማንኛውም ወጣት ዘመናዊ ነው። ግን እንደዛ ሳስብ ብስራት ይህን ብዙዎችን አየና እስኪ ይሄኛው የባህል ድምፅ አንተ train የተደረገው የባህል ነው አለኝ። Okay እሺ ይሄኛውን ልስጥና ይሄን ተጫወት አለ። ወሰድኩት እና ከዛ ሄጄ ስቱዲዮ ራሱ ሲሄድ አማኑኤልን ሳሳየው ሌላ ብዙ ሙዚቃዎች አሳየሁት። በዛን ጊዜ የባህል የለህም ወይ አለኝ። እሱ ራሱ አለኝ አንድ አልኩት። እስኪ ልስማው አለኝ እና ሳስማው ወሎ የሚለውን ዜማ ሰማ። ይህን መስራት አለብህ አለኝ። አማኑኤል ደስ አለውና ና ብሎ ስቱዲዮ ውስጥ ሲወስደኝ ባህል እንትን ስለሆን confuse ነበርኩኝ። ከዛ ስለምኖር encouragement ያስፈልገኝ ነበረ። ለባህል በጣም ደስ የሚል ስሜት አለው። ደስ ሲያኝ ስቱዲዮ ውስጥ ደስ አልኩት ምናምን ተግባባን እና okay ብሎ encourage እያደረገኝ እሱን ሰራን ማለት ነው።
ተነሳ ተነሳ ልቤ ካልመጣው ለረጋ ቀልቤ ከሙሉ ከሀገራችን ካልቃኘው ዙሪያ ዋቄን ራሪቡ ራሪቡ በይ ነራሪቡ ባንቺው መጀን ባንቺው መጀን ባንቺው መጀን ባንቺው መጀን እስክንደበጀን ከተነሱ ወዲያ ከጀምሩ ማብረር አይለቅምም ጉልበት
አሁንም ድረስ በጣም የሚወደድ ሙዚቃ ነው። ድርብ ዘነበ ሲባል በዚህ ሙዚቃ ብዙዎች ያውቁሃል። እዛ ሙዚቃ ላይ የማይረሳው ማሲንቆ ይዘህ፣ ጸጉር ደግሞ dread ነበረ። የት ሄደ ጸጉርህ?
ፀጉሬ ተቆረጥኩት።
ምን ነው በቃ
በአጠቃላይ አንተ አንድ ሰው በጣም በብዙ ሰው ሲታወቅና ፀጉርህ ያንተ identity በጣም የምትታይ ስትሆን ለእኔ ትልቅ pressure ነበረ። መሄድ አትችልም፣ መንገድ ላይ የትም ቦታ መንቀሳቀስ አትችልም። ሰው ሁሉ ደግሞ እኔን መሰለ፣ afro afro everywhere። ከዛ በቃ አሜሪካም እዛም ስትሄድ በቃ ራሴን እንትን ማለት ፈለኩኝ። በቃ መሸፈን ተደብቆ መሄድ ጀመርኩ።
ኮፍያ አረክ አሁን።
ኮፍያ አደረኩ። አንዴ ግን የሚገርምህ ተላጭቼ ነው የመጣውና የተወሰነ ጊዜ ዛሬ 7 ዓመት ምናምን መጥቼ ቦሌ አካባቢ ቁጭ አልኩ። ቁጭ ብዬ አንድ ሰውዬ መጣ። አንድ ልጆች መጡና ይሄ ደርብ ነው ምናምን አሉትና ፎቶ ቤቶች ወጥቶ መጣ። ፀጉሬን ተላጭቼዋለሁ። ከዛ ፎቶ ቤት መጣና የታል ደርብ አላቸው። ይሄው ይሄ ነው ደርብ አለ። ፀጉሩ የት አለ? የለም አላነሳውም። ማሲንቆን ግን ይዤ ነው የምሰራው። Promote ማድረግና ያን barrier የሚባል ይሄ መስበር ፈልጌ ነበር። የሰውን አስተሳሰቡን፣ መንገዱን፣ አይኑን ከዛ ቀና መንገድ እንዲያዩ promote ለማድረግ ፈልጌ እና በአዲስ ትውልድ በእኔ ጥሩ ነገር አሳምሮ ማሲንቆን የኢትዮጵያ ሙዚቃ promote አድርጎ እንዲወደድ ማድረግ የኔ ህልም ነበር። ለዛ ነበር እያስኩት ምን video clip የምሰራው።
ትጫወታለህም አይደለ?
ይጫወታል በጣም ጎበዝ።
የማትበላ ወፍን ራሱ በዛ ነው የተጫወትከው።
እሱ ነው ራሴ arrangement ምናምን ብዙም የ arrangement እውቀቱን በዛን ጊዜ ባይኖረኝም በአጠቃላይ arrangement ሲባል አስቤም አላቅም። ማሰብ አለብህ መጀመሪያ arrangement ለመስራት እንትን idea መኖር አለብህ። ግን እኔ የሰራሁት ሰው የለኝም አውስትራሊያ ውስጥ የኢትዮጵያን ሙዚቃ ማንም ሰው አያውቀውም። ቅኝቱን አያውቁትም። Key ምን እንደሆነ አያውቁም። Scale ኡን የኢትዮጵያ pentatonic ኡን አያውቁም። ስለዚህ ማን arrangement ይሰራልኛል? ከዛ ራሴ በቃ በመሰለኝ ማትበላው ሰምቼውም አላቅም። Arrangement ኡ የት ምን አይነት beat እንዳለውም አላቅም። አንድ ልጅ ሬጌ የሚጫወት ልጅ አገኘው። በጣም ፍላጎት ስለነበረው እሱ እንደ mentor ነበረ፣ ትልቅ ታላቅ ነበረ ለእኔ በእድሜ አንድ 14 ዓመት ምናምን ይበልጠኛል። ሙዚቃ ደግሞ አዋቂ ነው እና እሱን እንደዚህ አድርግልኝ፣ bass line ኡን እዚህ ጋር አስገባልኝ፣ beat ኡን በሙዚቃውን ዝም ብሎ ሲጫወት እያየ beat ኡን እሱ ያስገባልኛል። ጊታር እንደዚህ ስሰማው ይሄ ደስ ይላል፣ በዚህ አድርገው እያልኩ ራሴ እንትን አልክ። ከዛም እሱ እንዳሁኑ video clip ወሰደኝና ስቱዲዮ እና video clip እሰራልሃለሁ ብሎ ተማሪዎች የዩኒቨርሲቲ ተማሪዎች ሳልከፍል ማለት ነው፣ የለኝም መከፍለው በዛን ጊዜ እና ወሰደና አሰራኝ። እነሱ ነው support ያደረጉ። Generally እዚህ እስካሁን ሙዚቃ ውስጥ እንድቆይ ያደረጉ የአውስትራሊያ ዜጎች ናቸው።
አንተም ማሲንቆውን ተጫውተህ ብቻ ቆንጆ ሙዚቃ ሆነ በወቅቱ።
በጣም was beautiful ደስ ይል ነበረ። በጣም ደስ ይላል።
አሪፍ ነበረ።
የማትበላው ተይዛ በጭራ ልቤን አደማችው አካሌ ሞጭራ ሞጫጫ ልቤን አደማችው ቆንጂዬ ሞጭራ ሞጫጫና አሳ በብርብራ የሚያሰግር ጠፍቶና አሳ በብርብራ የሚያሰግር ያሳማት ያሳማት ቆንጂዬ ያሳማት ተኝቶ ያሳማት ያሳማት አካል ያሳማት ተኝቶና።
አድማጮቻችን፣ የዛሬ እንግዳችን ድርብ ዘነበ ነው። ከረጅም ጊዜ በኋላ ከአውስትራሊያ ወደ ኢትዮጵያ መጥቶ ቆይታ እያደረግን እንገኛለን። ሲመጣ ባዶ እጁን አይደለም፣ አዲስ የሙዚቃ ስራዎችን በሲዲ ለማውጣትም ጭምር ነው። ዛሬ በየመሃሉ እያሰማናችሁም ቆይታ እናደርጋለን። አዳዲስ ስራዎችን ይዞ ስለመጣ ማለት ነው። ስለ አዲሱ አልበምህ እናውራ። ስመለከተው በጣም ከ cover ኡ ጀምሮ በጣም የተለየ ነው። ድርብ The Ambassador ይሰኛል። ኢትዮጵያ ይላል title ወይም ርዕሱ።
Title
ከዛ ወደ ውስጥ ስንገባ ወደ 8 የሚጠጉ ሙዚቃዎች አሉ። የተለያዩ ትላልቅ አውስትራሊያ ሀገር ውስጥ የሚገኙ ሙዚቀኞችን አሳትፈሃል።
ኡ።
እስቲ አልበምህን ግለጽልን፣ አስተዋውቀን።
Okay፣ አልበሜ ምንድን ነው? አሁን ቅድም እንደነገርኩህ ሁለት አልበም ኢትዮጵያ ውስጥ ሰርቻለሁ መጥቼ ማለት ነው። ግን በዛን ጊዜ መጣሁና እኔ መስራት የፈለግኩት የነበረው የኢትዮጵያ Ethiopics sound የድሮ በ60ና በ50 የነበሩ የኢትዮጵያን sound ኦችን ነበረ። ግን ምንድነው አንዳንዴ እውቀት ይኖርህና ስታውቅ ሰውን ስትጠይቅ እንደ አብዶ ነው ወይ ይሉኛል። በእውነት እንደዛ ነበር የሚሉኝ። መጥቼ ይህን sound ነው የምፈልግ ስል ደርብ ይሄ sound እኮ ቀርቷል ይሉኛል በአማርኛ። Okay ብዬ ዝም እላለሁ። ትልልቆች ናቸው ደግሞ የምጠይቃቸው። ከዛ ሁለቱን አልበም ስሰራው ፍላጎቴ ያ አልነበርም። Already ይሄ ማትበላን ወፍ live ሰርቼዋለሁ በምንችለው አይነት መንገድ ማለት ነው። ግን የኢትዮጵያ ሙዚቃ ከዛ advance የሆነ የበለጠ ሙዚቃ እንደነበር አውቃለሁ ማለት ነው። ተረድቻለሁ። ሙላቱ አለ፣ አለማየሁ እሸቴ፣ ጥላሁን ገሰሰ ከዛም ከዛም በፊት ጀምሮ በጣም sophisticated advance የሆነ ሙዚቃ ስለነበር መስራት ፈልግ ነበር።
እሱን ድምፅ ማምጣት።
እሱን sound ኡን ማምጣት ማለት ነው። እና ሁለቱን አልበም ስሰራ ያን sound ቀርቶ ሰው ይሄ society ው እንዴት ብሎ ያን ማን ይሰራልሃል? ማንስ ያዳምጣል? Okay ብዬ ትቼው ሄድኩኝ። 15 ዓመት ከሙዚቃው ራቅኩ ማለት ነው። እና አንድ አውስትራሊያዊ ቶኒ ቢዩክን ይባላል። አውስትራሊያዊ ነው ፕሮዲውሰር። ከዛ ከማትበላ ወፍ በኋላ አንድ እሱ ልጅ እንደዚህ አይነት መስራት ፈለግኩኝ አልኩ ስለው oh yeah አለኝ። ማህሙድ አህመድ I know ማህሙድ አህመድ አለኝ። Oh cool, good, good, ቆንጆ ነው። ከዛ ስማቸውን እየጠራ ሙላቱ ምናምን አለ። Yeah, cool, good።
አውስትራሊያዊ ነው።
አውስትራሊያዊ ነው ያውቃል።
የእኛን ሙዚቃ ይሰማል።
ገና ልጅ ነው፣ ፕሮዲውሰር ነው። ስቱዲዮ ውስጥ beautiful studio አላቸው። ጥሩ ስቱዲዮ አለው፣ እውቀት አለው ልጁ። እና ማንበብ ጀመርን። ቁጭ ብለን research ማድረግ ጀመርን። ምን አይነት ስቱዲዮ ነው መጠቀም ያለብን? ምን አይነት mic ነው መጠቀም ያለብን? እንዴት አድርገንስ ነው ያን sound ማግኘት የምንችለው? ጥናት ጀመርን። በሚቀጥለው የኢትዮጵያኖች ደርብ ተመለስ ወደ ኢትዮጵያ ሙዚቃ፣ ወደ ኢትዮጵያ ሄድ፣ ኢትዮጵያ ለምን አታወጣም አዲስ ሙዚቃ እያሉ በጣም ብዙ support ሲያደርጉኝ ይሄ ሙዚቃ አንድ 5 ዓመት ምናምን slowly slowly collect እያደረኩኝ ቀስ በቀስ ስድስት አዲሶችና ሁለት የድሮ እንዲያውም የህዝብ የሚባሉ ስምንት ዜማዎች ሰርቼ ወደ ኢትዮጵያ መጣ።
ቀስ በቀስ የህዝብ የሚባሉ።
እዚህ ዓለም ነገር ከተቆጠረ ስንቱ ሞላና ስንቱ ጎደለ። የጎደለኝ ልቤ ላይ ጽፌ የሞላልኝና አያነሳፌ ህልሜ ማዶ እኔ ወዲህ ሆኜ ቀሪ በጉም ጭጋግ አለው ተሸፍኜ ባየሁታይ የህልሜን ከተማ ብጣራ ምነው ባያልሰማ አለሜው አለሜው በጋራ ከተማ ግራ ገቦንጌማ ሲሰማ ሲሰማ።
እኔ መጀመሪያ ሲዲውን ስሰማው በጣም ጥሩ የሆነ የሙዚቃ ቅንብር፣ ጥርት ያለ ነገር አደመጥኩኝ።
Pure
በእርግጥ ይሄ አልበም አሁን ኢትዮጵያ ውስጥ አልወጣም አይደለ? ከዚህ በኋላ ነው የሚወጣው።
አልወጣም። ከዚህ በኋላ ነው።
ምንድን ነው የምታስበው ከዚህ በኋላ?
እኔማ ከዚህ በኋላማ ምን መሰለ ይሄን አልበም የሚገርም በጣም ብዙ ሰዎች support አድርገውኝ በጣም excited ሆኜ የምችለውን still ግን ወይም financially powerful ሆኜ መርጬ ብዙ ነገር ማድረግ እችላለሁ እኔ ማለት ነው። በሙዚቃ ዓለም ውስጥ ብዙ መስራት እፈልጋለሁ። ይሄ አልበም ከወጣልኝ በኋላ ወደ ኢትዮጵያም ብዙ ነገር መስራት እፈልጋለሁ። ሙዚቃ ማቀናበር፣ የተለያየ የኢትዮጵያን ባህል ሙዚቃ ወደ ተለያየ መንገድ ውስጥ አስቀይሶ በዚህ አይነት መንገድ የማምጣት፣ ዘመናዊ ሙዚቃም ቢሆን ያው ነው፣ ከዛም አያልፍም። ብዙ መስራት እፈልጋለሁ ኢትዮጵያ ውስጥና internationally ማለት ነው። እና ያ ነው የኔ። አሁን ግን ይሄ ለመጀመሪያ ይሄ በዚህ መንገድ ሁሉ ቢወጣልኝ የኔ ደስታ ነው ማለት ነው። እንደዚህ
ስለዚህ እየመጣው ነው። በቅርብ ጊዜያቶች በየቤታችሁ ታደምጡታላችሁ ነው የምትለው ይህን ሲዲ።
Hopefully ደስ ይለኛል በጣም።
እስከዛ እኛ አድማጮችን እየጋበዝን ቆይታ እናደርጋለን። ቅድም እዚህ አልበም ላይ ስሰማቸው አንደኛው ለመስፍን አበበ box guitar ይጫወታል። በጣም ብዙ ሰው የሚወደው ዘፋኝ ነው።
በጣም እወደዋለሁ።
ትወደዋለህ አንተም። አንቺ ልጅ የእሱ ሙዚቃ ነው።
አንቺ ልጅ።
እንዴት ነው ለመስፍን አበበ ሙዚቃዎች የነበረህ ፍቅር ከምን የመነጨ ነው?
ከልጅነቴ እኔ ሙዚቃ የጀመርኩት በ9 ዓመቴ ምናምን ነው።
እሺ።
እና as a kid ልጅ ሆኜ everywhere ነው የምሰማው እና even እናቴም ትወደዋለች። እና እናቴ ከመውደዷ አሁን እናቴ ከምትወዳቸው ሰዎች ሙዚቀኞች መስፍን አበበን ትወደዋለች እና አረጋኸኝም ትወደዋለች።
እሺ።
እና በዚህ በቃ almost እንደ ቤተሰብ ሆኗል ለእኔ ማለት። በጣም መስፍን አበበ ኢትዮጵያዊ ወንድን ኢትዮጵያዊን ባህል image ኡን የሚያሳየው የፍረትን የእኛን ኢትዮጵያዊ በቃ shy ነገር ነው። እና በጣም ደስ የሚል የኢትዮጵያን ባህል የሚያሳይ personality ው ራሱ የዛ እንትኑ ደስ ይለኛል። እና እሱን በጣም ብችል ብዙዎችን ብሰራለት ደስ ይለኛል።
አንቺ ልጅ እባክሽ የዚህ አይነት ስራ ይቅርብሽ። አንቺ ልጅ እባክሽ የዚህ አይነት ስራ ይቅርብሽ። መፈጠርሽን ስታውቂው ሐዘንና ለደስታ፣ ኧረ ተይ ተይ አንቺ ልጅ ይቆጭሻል የማታ። ጥዋትን አስቢው ኑሮሽን ቢሻሻል፣ ኧረ ተይ ተይ አንቺ ልጅ በኋላ ይቆጭሻል።
አውስትራሊያ ረጅም ጊዜ ነው አይደል ያለኸው? ብጽዓት ነበረች አስታውሳለሁኝ። ናቲማን አለ አውስትራሊያ። ሙዚቃ መስራት በሰው ሀገር እንዴት ያለ ክብደት አለው? መቼም የሰው ሀገር የሰው ነው ይላሉ ብዙዎቹና በደንብ ትዘፍናለህ እስኪወጣልህ።
ጥሩ ጥያቄ። አትችልም፣ አትችልም፣ አትችልም።
እሺ።
ምክንያቱም በጣም አስቸጋሪ ነው። ግን አሁን እኔ ድምፅን ራሱ train ማድረግ አለብህ።
አዎ።
ከኢትዮጵያው ድምፅ almost ማውጣት እንትንን ቅላጼውን መቀየር አለብህ። እንደምታየው ይሄ composition ኑ ብቻ ሳይሆን የሚቀየረው የድምፅህ አወጣጡን መቀየር አለብህ። Train ማድረግ አለብህ። ብዙ ድምፅን control ማድረግ አለብህ። Audience ኡ reaction ኑ ምንድን ነው ብለህ እንትን ትላለህ። የኛ ደግሞ መንፈሳዊ ነው። የኢትዮጵያ ሙዚቀኞች ወይም የኢትዮጵያ ባህል መንፈሳዊ ነን። Stage ላይ clash ያደረጉባል። አንዳንዴ ታያቸዋለህ። ሰዎች ignore ሊያደርጉ ይችላሉ። ተጥለው ይሄዳሉ። በቃ ስለማታውቁ ነው ወይም ምናምን እያልክ ዝም ነው የምትለው እና በጣም ስቃይ ነው ብቻ።
የት ትዘፍናለህ? ቤትህ keyboard ይኖራል መቼም።
No, keyboard የለኝም። Keyboard አልጫወትም። ማሲንቆ ነበረኝ። ማሲንቆ አሜሪካ ውስጥ ነው የነበረው። ጥየው ለሆነ ቦታ ስራ ጥየው መጥቼ
ከዛ በኋላ ማሲንቆን አልያዝካትም?
እና ተቃጠለ። እሳት በላው።
ኧረ እባክህ ለምን?
እሳት የእናቴ ቤት ተቃጠለ አሜሪካ ውስጥ እና እዛ በቃ ተቃጠለ።
እዛው አሜሪካን። እሺ።
አሁን ይዤ እሄዳለሁ ሌላ አንድ።
ከዚህ ገዝተህ ማሲንቆማ የግድ ያስፈልግሃል።
እና አይ እኔ ማሲንቆ እወዳለሁ።
አድማጮች።
ቻችን የዛሬ እንግዳችን ድርብ ዘነበ ነበረ። ከረጅም ጊዜ በኋላ ወደ ኢትዮጵያ መጥቷል። ኑሮውን አውስትራሊያ ቢያደርግም ወሎ፣ የማትበላ ወፍ የተሰኙ በጣም ተወዳጅ ሙዚቃዎች አሉት። አሁን ደግሞ በአዲስ አልበም እየመጣ ነው። ስለ አዲስ አልበሙና ከሙዚቃው ጋር በተገናኘ ቆይታ አድርገናል። የትም ጣቢያ ያልተሰማ ሙዚቃ እንዲሰማም ፈቅዶልን እያጫወትን ቆይታ አድርገናል። ለስንብት እንዲሆነን መውደድ ለመጀመር የተሰኘውን ሙዚቃ ለአድማጮቻችን እንጋብዝ። ድርብ፣ በጣም ነው የምናመሰግነው።
በጣም አመሰግናለሁ ስላገኘው። በጣም ደስ ትላለህ። በጣም እኔ ገርሞኛል።
እሺ፣ ጥሩ ተጫወትን።
It's like እዛ ሳገኝ it's like እንደ አውስትራሊያ እንዳሉት ሰዎች ነው አልኩኝ እና አሁን እነግርሃለሁ በጣም ደስ አለ።
እሺ፣ እናመሰግናለን።
I like that። ደስ ይላል።
እሺ፣ ሙዚቃህን ጋብዛለሁ።
Thank you፣ አመሰግናለሁ።
አድማጮችን እሱን ጋብዘን እንሰናብታለን። አድማጮቻችን ቀሪ የመሰንበቻ ፕሮግራሞቻችን ይቀጥላሉ። ጤና ይስጥልኝ።
አይቀርም አይ አይቀርም አይቀርም አይ አይቀርም መውደድ ለመጀመር መቼ ይጠፋል ሰውን ፍቅር ለመጀመር መቼ ይጠፋል ሰው አልገኛል እንጂ ዳርቻ የሚያደርሰው አልገኘም እንጂ ዳርቻ የሚያደርሰው ተፋቅሮ መኖሩን እጅግ የጓጓው እኔ ልቤን ስሰጥ ልቤም